በወንጌል ሰበብ ወንጀል ባንሰራ በጣም ደስ ይላል። አውደ ምሕረት ላይ የሚሰበኩት ስብከቶች ጋብቻን ኃያልነት ከመንገር ይልቅ አንዳንዴ ማሳቀቅ ላይ ይመጣል። ካህናት አባቶቻችን እነሱ ልክ እንዳሉት አክፍለው ነው የሚበሉት። እነዚህ ያሉ ከፍለው የሚበሉ ለቤተ ክርስቲያን አልከፈሏትም፣ ብዙ ዕዳ አለባቸው። ካለማወቅ ነው ወደ ማወቅ ያመጣቻቸው፣ ክፉ ሆኑ እንጂ። ወዴት ነው እየሄድን ያለ ነው? እውነተኛ ወንጌል ነው ወይ ወይስ ድብቅ ወንጀል ነው ለመስራት እየሄድን ያለ ነው? አባቶቻችን አክፍለዋል ማለት 24 ሰዓት ምናልባት ምግብ አልበሉም። እኚህ ሰዎች 4 ሰዓት የሰው ስጋ ከመብላት ወደኋላ አይሉ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ዛሬ ከኔ ጋር ቆይታ ስታደርጉ አስገራሚ ያልናቸው ወሳኝ የሆኑ ቪዲዮዎችን እናመጣላችኋለን። ድብድብ ጀምረዋል በአደባባይ። በዚህ በሃይማኖት ጉዳይ ላይ እንግዲህ መንግስት ሀይ ማለት ካልቻለ አሁን እርስ በርሳችን መደባደብ ጀምረናል። የአደባባይ ነበር፣ የአደባባዩ አልበቃ ተብሎ ደግሞ ወደ ትራንስፖርት ገባ ተብሏል። ይህንን ድብድብ ዛሬ እንመለከተዋለን። ከዛ ባለፈ እንግዲህ በቤተ ክርስቲያን የሚሰጡ ስብከቶች ወይም ደግሞ ትምህርቶች በራሱ ለማን ነው ብሎ አንዳንዴ መለየት ይጠበቅብናል የሚል እምነት አለኝ። ሁሉን እንዳገኘ ነው ከደፋ ነው ምናልባት የሚመለከተው አካል ሳያገኘው ወይም ሳይጠቀምበት ሳያተርፍ ለሌላ ነገር እንዳይውል ስለምፈራ ማለት ነው። ከዚሁ ጋር ተያይዞ ብዙ ምሳሌዎችን ማንሳት ብንችልም ለዛሬ ግን እንደ አንድ ምሳሌ የሚሆን በጣም የሚያስገርም ጉዳይ ይዤላችሁ እመጣለሁ። በአውደ ምሕረት ነው መሰበክ ያለበት ወይስ ለዚህ የተዘጋጁ ሰዎች ናቸው ይሄንን መማር ያለባቸው የሚለውን ወደኋላ ላይ ይዤላችሁ እመጣለሁ። አለፍ ሲልም ደግሞ ቀድሞ በእኛ ቤት የነበረ ግድ የላችሁም እመኑኝ ከዚች ቤተክርስቲያን እንዴት እንወጣለን ሲል ሲጮህ የነበረው በጋሻው በጣም 2 3 4 እያሉ እልፍ ስህተቶችን ዛሬ ላይ እያስተማረ ነው። ለዚህ ስህተት ደግሞ በጣም ወንድሞቻችን ምላሽ እየሰጡ ነው። ከዛም መካከል አንደኛው አኬ ወይም አክሊል ነው። ከአኬ ባለፈ ደግሞ ሌላ አንድ አባት ወደፊት የመጡልን ይመስለኛል። በእድሜ በጸጋ ይጠብቅልን ብለን እኚህን አባት መርቀን ልክ አባቶች በዚህ ልክ መምጣት አለባቸው የሚለውን አስተሳሰብ ከፍ የሚያደርግ ይዘንላችሁ መጥተናል ማለት ነው። ከኔ ጋር ቆይታን ስለምታደርጉ ከልብ አመሰግናለሁ። ወደ ቀዳሚው ግን መጀመሪያ ፕሮግራማችን ከመሄዳችን በፊት የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶች መልእክት ልከውብናል። ከዛ መልእክት ባለፈ ደግሞ ቴምር ሪል ስቴትም እንደዚሁ ማስታወቂያ ሰጥቶናል። ሁለቱን ሰምተን እጅግ አስገራሚ ወደ ተባለው የመጀመሪያው ቪዲዮ ይዤላችሁ እመጣለሁ። የመጀመሪያው ቪዲዮ እንግዲህ በተለይ ባለትዳሮች ብታዩት መልካም ነው፣ ወይም ለማግባት የሚያሰባችሁ ብታዩት መልካም ነው ተብሎ የተለቀቀ ይመስለኛልና በደንብ እናየዋለን። እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በባታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978 86 86 28 አሊያም በ0985 167677 ይደውሉልን። ቴምር ሪል ስቴት።
ክቡራን ተመልካቾቻችን ተመልሰን ተገናኝተናል። በቀዳሚ ቪዲዮ ላይ ብዙ ሀሳብ መስጠት አልፈልግም፣ ግን ጉዳዮቹን ሰምተን ብንመለስ ደስ ይለኛል ብዬ አስባለሁ።
ቤተ ክርስቲያን ትልቁ ከምታከብረው አንዱ ጋብቻ ነው ወይም ትዳር ነው። ሶስት ጉልቻ ነው። እነዚህ ጋብቻ ወይም ሶስት ጉልቻዎች ደግሞ ሊመሰረቱ ያሰቡ ሰዎች ወይም የመሰረቱ ሰዎች ቢማሯቸው መልካም ነው የሚል አስተሳሰብ አለብኝ። ካልሆነም ሌላውም ሰው ደግሞ መማር ካለበት እንደው በፕሮግራም ተይዞ ነው እንጂ በአውደ ምሕረት ላይ እኩል ለሁሉም ቢሰጥ ምናልባት አንዳንዱ ቦታውን ላይ መታ ይችላል ብዬ አስባለሁ። ከዚህ ጋር ተያይዞ አንድ ምሳሌ ልስጣችሁ። ለምሳሌ የሀገራችን ፊልሞች አማርኛ ፊልሞች ይባላሉና በተለይ ባለትዳሮችን፣ የትዳር ጓደኛሞችን ወይ ፍቅረኛሞችንም ጭምር በራሱ አንድ ላይ ቁጭ ብሎ እንዲመለከቷቸው አይጋብዝም ይባላል። ምክንያቱ ሲባል ወይ በሐሜት ላይ ወይ በበደል ላይ ወይ ደግሞ ወይ በመሰራረቅ ላይ ያተኮሩ ናቸው ፊልሞቻችንና እንደው በዛ ሂደት ውስጥ እንኳን አንዱ አልፎ ከሆነ በንስሐ የተመለሰውን ሰው ወደኋላ ለመመለስ አንዱ አንዱን ለማነሳሳት እርስ በእርስ ቂም ለማያያዝ የሚረዱ እንጂ የሚጨምሩ አይደለም ብለው ምናልባት የፊልም ኢንዱስትሪውን ይተቹታል። በዛው ልክም ወደ አውደ ምሕረት ስንመጣ አውደ ምሕረት ላይ የሚሰበኩት ስብከቶች ጋብቻን ኃያልነት ከመንገር ይልቅ አንዳንዴ ማሳቀቅ ላይ ይመጣል። ብዙውን ስብከቶች ምናልባት ልቤን ነካኝ እንደምንለው ይሄማ እከሌ ቢሰማው እከሌማ ለዚች ቢሆን የሚል አንዳንድ ጉዳዮችን እንሰማና እንደ ወዳልተፈለገ ነገር ይወስዳል። ይሄ ስብከት ችግር አለበት ብዬ ሳይሆን እንደው በአውደ ምሕረት ባይሰጥ ይሄኛው ግን ይሄ ጉዳያቸው ለሆኑ ሕይወትም ቤትም ሀገርም የሚሰራበት ስለሆነ ለበደንብ ለብቻ ቢሰጣቸው የሚል አስተሳሰብ ነበረኝ። እስቲ ስሙት።
ሚስትህን ስትገባ ያለ ሀፍረት ነው የምናገረው፣ እኔም ባለትዳር ስለሆንኩ ግንባሯን ሳማት፣ ግንባሯን በላት አላልኩ። እየሰማችሁ ነው? ምን አድርጋት? ግንባሯን ሳማት፣ እቅፍ አድርገህ፣ ያውም እቅፍ አድርገህ ስሟን ሳትቀይር። እንዴ ስሟ ደመቁ ወይም ደግሞ ቤተልሔም ከሆነ ቤተልሔም ብለህ አይደለም የምጠራት፣ የኔ ፍቅር የኔ ቆንጆ ብለህ ነው የምጠራት። እቅፍ አድርገህ ትላንትና የ18 ዓመት የ20 ዓመት ልጅ እያለች እምቡጥ እያለች የወደድካት ሴት ዛሬ አንተን ልጆች ስትታቀፍና አንተ ስላልተመቻት ከስታ ጠቁራ ሊሆን ይችላል። ነገር ግን ማሰብ ያለብህ የትላንትናዋን ውበት ነው። ዛሬ ወጣት ሆና ያየሃት ሴት ነገ እንደ እናቷ ልትከሳ ትችላለች፣ ልታረጅ ትችላለች። እድሜ ይስጣት። ነገር ግን ፍቅር እስከምን አይችን ታውቋታላችሁ እ መዝለቅ አለበት። የሚያረጅ የሚባል ፍቅር የለም። ሌላ የምነግራችሁ ነገር ወጣቶች በተለይ ሚስቶቻችሁ ልጆቻችሁን አቅፈው ስታገኙ ልጆቻችሁን እስኪሰጧችሁ ድረስ አትቀበሏቸው። ልጁ ቁልጭ ቁልጭ እያለ አንተ ግንባሯን ስመህ የኔ ቆንጆ ደህና ዋልሽልኝ ብለህ እለፍ። ልጁን ብቻ ተቀብለሃት ከሄድክ ለልጁ ብሎ ነው እንጂ እኮ የሚያኖረኝ የኔ ነገር አልቆለታል ልትልክ ትችላለህ። እኛ ጋር ያለው ነገር ምንድን ነው? የወንድ ልጅ ኪስና የሴት ልጅ እድሜ አይታወቅም። መታወቅ አለበት እንጂ የወንድ ልጅ ኪስ የወንድ ልጅ ደሞዝ አይታወቅም የሚባል ነገር ይሄ የጅል አባባል ነው። ትወቅ እንጂ ራሴን ሰጥቻት በደሞዝ እከራከራለሁ እንዴ? ሌላ የምነግራችሁ ነገር አንደኛ ቆሮንቶስ ምዕራፍ 7 ቁጥር 5 ላይ ነውና እርስ በርሳችሁ አትከላከሉ የሚለው የሴትና የወንድ ጉዳይ ብቻ አይደለም እንዴ፣ ገንዘብን መከልከል የለባትም እኮ። እየሰማችሁ ነው። የሴትና የወንድ ጉዳይ ብቻ አይደለም መከልከል የሌለባት፣ ገንዘብ መከልከል የለባትም፣ ፍቅር መከልከል የለባትም። በነገራችን ላይ እንደው ዝም ብለን ብለን ሂደን አልጋ ላይ ተዘርረን ብናድር ምን ዋጋ አለው?
እኔ በግሌ ምቾት አይሰጠኝም አውደ ምሕረት ላይ ይሄንን ስብከት ብሰማው ከብዙ angle እኔ ምቾት አይሰጠኝም። የቤተ ክርስቲያን ትምህርት ክፍሎች አሉ። በተለይ በኮርስም ይሰጣል የጋብቻ ማማከርም ሐኪሟም ስለሆነች ግን እንደው አውደ ምሕረት ላይ እሺ እንደው ይሄን የተማረ ሰው ያለ ቦታው የተዘራ እንዳይሆን ስለማስብ ነውና እንደው እንዲህ አይነት ውስጥ ቢገጥመን ምን እናደርገዋለን? እስቲ ተመልከቱት። አሁን እያያችሁት ነው። ይሄንን ደግሞ ተመልክታችሁታልና ይሄን የተማረ ሰው ዘሎ ወደዚህ አይነት ነገር እንዳይሄድም እፈራለሁ። በጣም ስለሚከብደኝ እንደምትመለከቷቸው ነውና እናንተ ሰዎች ተዉ፣ ተላቀቁ፣ ችግራችሁን እኛ እንፈተዋለን። በዚህ ልክ ችግር የለውም። ይሄ እናንተን ችግር እንፈተዋለን። ይሄ ጋብቻ አይመስለኝም። ከዛም በዘለለ ምን ለማለት ነው? እኔ ሁለቱም ስርዓት አላቸው። ይሄ ሁለተኛውም ያየነው ኬት እንደመጣብን አላቅም። አሁን እየወረረን የመጣ ነገር ነውና እኔ እንዳንበላሽ ስለማስብ ስለምፈራ ነው። አውደ ምሕረት ላይ አይሰበክ አይደለም፣ ግን አውደ ምሕረት ላይ የሚሰበከውም በራሱ ፈር ያለው ነገር ቢሆን በኮርስ መሰጠት ያለበት በኮርስ፣ በማማከር ያለበት በማማከር፣ ንስሐ ሊገቡ የመጡ ሰዎችን ታሪክ አውጥቶ ምናምን እንደዛ አይመስለኝም እና ጥሩ ስላልመሰለኝ ነው እንደው አይተነው እንድናልፈው በማለት ነው ይሄንን ያመጣሁት የምለው ስለጠፋኝ ማለት ነው። ሁለቱም መላቅጦ ስለጠፋኝ ነው እና ይሄም ሁለተኛው ከየት እንደመጣብን አላቅም። እንዲህ አይነት ባህል በጣም ከባድ ነው። የእነዚህ ሰዎች ችግር ያው መፍታት ያስፈልጋል። የፍቅር ስለማይመስል ነው አያያዛቸው። ወደ ዋናው ጉዳያችን ስንመጣ እዚህ የኢትዮጵያ ሃይማኖት ተቋማት ጉባኤ አለን የምንል ህዝቦች ነን በሀገራችን። የዚህ ሃይማኖት ጉዳይ ግን በጣም ፈሩን እየለቀቀ ይመስለኛል። ዓላማውንም እየሳተ ይመስለኛል። ለአደባባይ መነታረኪያ፣ ለአደባባይ መደባደቢያ እየሆነ ይመስለኛል። የአደባባይ ድብድቦቻችን አልፈው አሁን ወደ ሌላ ነገሮች እየሄዱ ነው። ተመልከቷቸው።
ለነፍስ መዳን የመዳን ቀን ዛሬ ነው። ከዚህ ባስ ላይ ወርዳችሁ ምን እንደሚገጥማችሁ አታውቁ። ከዚህ ባስ ላይ ወርዳችሁ ወደ ቤታችሁ ስትገቡ ምን እንደሚገጥማችሁ አታውቁ። የመዳን ቀን ዛሬ ነው ይላል። ስለዚህ በክርስቶስ ኢየሱስ እመኑና ዳግም ተወልዳችሁ።
እኔ ከዚህ ባስ ቢወርዱ ሶስት አራት ነገር እንደሚገጥማቸው አውቃለሁ። አንደኛ ግርግር ለሌባ ይመቻል፣ ኪሳቸው የሚታጠብ ይመስለኛል። ስለዚህ አንዱን የማውቅ ይመስለኛል። ሁለተኛው በንጹህ ሰውነቱ የገባ ላብላብ ብሎ የሚወጣም ይመስለኛል ግፊቱ። አንዳንዱም ሰውነቱ አካሉ ሊጎል ይችላል፣ ሞራሉም የሚወድቅ አለ። እንደው ተራ ወንጌል ከዚህ ከፍ ያለ ይመስለኛል። በወንጌል ሰበብ ወንጀል ባንሰራ በጣም ደስ ይለኛል። ወንጌልን ለመስበክ ስፍራም ጊዜም እልፍ ነው በእርግጠኝነት። እኔ አሁን የወንጌሉን አይደለም እንትን እያልን ያለ ነው እየተተገበረን ያለ ነው እና ወደ ሌላ እየሄድን መሆኑን ሳስበው እኔ በጣም ያስከፋኛል። ብዙ ነገሮች ፈር እየለቀቁ ነው። በወንጌል ስም ወንጀል እየተሰራ ነው የሚል እምነት ስላለኝም ሰው ሰብአዊ መብትም አለው። በፍጹም የማይፈልገውን ነገር ያለመስማትም ያለማየትም፣ ከዛ ባለፈ ደግሞ በሚፈልገውን ነገር በአግባቡ የመጠቀም ከወንጌል ጋር አታያይዙት። እዚህ ባስ ውስጥ ሰብከን ክርስቲያን የምናደርገው አይኖርም። በእርግጠኝነት የእልህ ስለሆነ ነው ወንጌላችን፣ የእልህ ስለሆነ ነው ስራችን፣ የእልህ ስለሆነ ነው አካሄዳችን፣ የእልህ ስለሆነ ነው ቡድንተኝነታችን። ልባችን ወደ ክርስቶስ ለመቅረብ እዚህ እንዲህ አይነት መሰል ድብድብ ወንጌሉን ይዘን ወንጀል መስራት ሳይሆን መመለስ ብንፈልግ እልፍ ልንመለስበት የሚገባ ጉዳይ አለ። የመሬት መናወጡ በየቀኑ እያሳጣን ነው። የሰው ልጅ ስደት በየቀኑ እየባሰ ነው። ሞቶቻችን እየበዙ ነው። በዓለም የምንሰማቸው ወሬዎች ሁሉ ክፋቶች ነው። ይሄ ወደ ክርስቶስ ለመመለስ ከዚህ የበለጠ ምክንያት አልነበረንም። በክርስቶስም አለን፣ በቤቱም አለን፣ በሃይማኖት ስርም አለን የምንል ሰዎችም ጭምር ነገሮቻችንን ሁሉ ወዴት እንደሆነ መሆኑን የምናውቅበት ጊዜ ላይ ነንና መመለስ ወንጌል መሰበኩ መልካም ሆኖ ሳለ መንገዱ ደግሞ ወንጀልን የሚያሰማራ መሆን አለበት ብዬ አላስብም። እነዚህ ግርግር የሚፈጥሩ አካላት ትላንት ከአንደኛው ቤተ እምነት የሆኑ ዛሬ ማሊያ ገልብጠው የተቀመጡ ናቸው። ከዛም መካከል ለሆዳቸው ደጀ ሰላምን፣ ለአእምሯቸው እውቀትን፣ ለኪሳቸው ደሞዝን፣ እንደው ለክብራቸው ልጆችንም ሁሉንም ሰጥታ እዚህ ያሳደገቻቸው ቅድስት ቤተ ክርስቲያን በያዙት እውቀት ክፋትን፣ ደረቡት ካባ ክፋትን፣ ከአፋቸው መርዝን እየተፉ ያሉ ካህን መሳይ ግለሰቦች ደግሞ አሉ። ስሟቸው እነዚህ
ታቦት ከባሕረ ጥምቀት ተመልሶ ወደ ቤተ ክርስቲያን ሲመጣ ባሕረ ጥምቀቱ ላይ ከብት ታርዶ በሬ ታርዶ ካህናቱ ይበላሉ። ካህናቱ ይበላሉ። በደንብ በዚህ ላይ በደንብ አስምሬ መናገር የምፈልገው እንደው አድማጮቻችን መስማት ያለባቸው ባሕረ ጥምቀት በሬ ታርዶ ካህናት በልተው ጠጥተው ጠላ ባይነት እንደውም እኮ እያመረጡ ነው የሚጠጡ። ወዳጅ እንደው አንድ ምስኪን እናት እንደው ትንሽ የጮረ ጠላ ካመጣች እኮ ወዳጅ እንዴት እንደሚገላምጧት እንዴት እንደሚገላምጧት እንደው ማምጣቷን እንኳን እግዚአብሔር ይስጥሽ እግዚአብሔር ይባርክሽ እንኳን አይሏትም። የጣፈጠ ካልሆነ ተገላምጠው ነው ላባቸውን አንጠፍጥፈው ጊዜያቸውን ሰውተው አሻረው ቆልተው ጭስ ጭሶባቸው አይናቸው በእንባ እንደ ጠረናቸው እኮ ራሱ እኮ የሚገርም ጭስ ጭስ አሻሮ አሻሮ እየሸተተ ጠላ ተሸክመው አምጥተው እኮ ካህናቱ ገላምጠው ይሰዷቸዋል።
የሚገርም ነገር እና ከመጠጥ መጠጥ ተለይቶ የሚጠጣበት በዓል፣ የሚሰከርበት፣ የሚደነስበት፣ የሚጨፈርበት በዓል መሆኑን በደንብ አድርገን መናገር አለብን። ጥምቀት፣ ባሕረ ጥምቀት ላይ በሬ ታርዶ በላ ብያለሁ አይደል? እንደገና ያ ታቦት ተሸካሚው ስለሚያከፍል ለከታቦት ተሸካሚው ደግሞ ምን ይታረድለታል? በግ ይታረድለታል። ባሕረ ጥምቀቱን በሉ፣ አልጠገቡም፣ አልረኩም እኒህ ሰዎች። እንደገና ደግሞ አንድ ካህን ደግሞ አከፈለ፣ ለሱ የታረደች በግ አለች፣ ያችኑ ክብብ አድርጎ ይበላሉ አብረው። አስብ።
ሌላው የሚገርመው ነገር ያጣ ለማኝ ተሳድቦ ይመለሳል ይላል የሀገሬ ሕዝብ። እኚህ ሰዎች ያጡ ለማኞች ናቸው። አሁን ስድብ ጀምረዋል። ያጣ ለማኝ። ከዛ ባለፈ ሁለተኛ የጅብ ስጋ አልጋ ሲሉት አመድ ይመኛል ይባላል እና ለምን በቅናት እዛኛው ቤት እንደሚንጨረጨሩ አይደለም። የተዋህዶ ልጆች አባቶቻችሁን በደንብ አድርጋችሁ አብሉ፣ እሺ፣ በደንብ አድርጋችሁ አጠጡ። ካህናት አባቶቻችን እነሱ ልክ እንዳሉት አክፍለው ነው የሚበሉት። እነዚህ ያሉ ከፍለው የሚበሉ። ስለዚህ አባቶቻችሁን በደንብ አብሏቸው። ክብር ለመድኃኔዓለም። የምታበሉበትን ጸጋ፣ ዝክሩን የምታወጡበትን ሀብት የሰጣችሁ መድኃኔዓለም እሱ ባለቤቱ የተመሰገነ። በደንብ አድርጋችሁ አብሉ። ካህናቶቻችሁን በደንብ ጠብቋቸው። የበረከቶቻችሁ ምንጮች ናቸው። እኚህ ሰዎች አጥተዋል። ካፈርኩ አይመልሰኝ ያውቁታል ወግ ወጉ። አሁን በወንጌሉ የቀኑ ይመስለን ነበር። ወንጀል መስራታቸውን ስናቀው ደግሞ በስጋዊ ምግቡም መጥተዋል፣ አጥተዋላ። በጣም ከባድ ነው ማጣት፣ በጣም ከባድ ነው። ሰው ፊት ያቆማል። እኚህ ሰዎች ዘርፈው ነው የሚተነትኑት። እውቀት ከኛ ዘርፈው ነው። ዕዳ አለባቸው። Cost sharing ይባላል በዓለማዊ ትምህርት። ካልከፈልክ ዋናው አይሰጥም። ለቤተ ክርስቲያን አልከፈሏትም፣ ብዙ ዕዳ አለባቸው። ካለማወቅ ነው ወደ ማወቅ ያመጣቻቸው። ክፉ ሆኑ እንጂ ክፉ ሆኑ። ለጌጥ ነው ሻሹን የሚጠመጥሙት። እዛ እኛ ቤት ግን ሆነው ዕዳ ነበረባቸው። ለክፋት ነው ካባውን የደረቡት። እዛ ግን ውበት ነበረው፣ ትርጉም ነበረው። አያችኋቸው? እንደዚህ ሲመግሉ መፍረጥ ይጀምራሉ። ካህናት አባቶቻችሁን በደንብ አድርጋችሁ መግቧቸው። እንደተናገረው አንዳንዴ በጣም በሚገርም ነው አባቶቻችን አክፍለዋል። አክፍለው ታዲያ በግ አይደለም ሌላስ ቢበሉ ምን ችግር አለ? በጣም በሚገርም በሚያሳዝን መልኩ ትችታቸው ውሃ የማያነሳ አባቶቻችን አክፍለዋል ማለት 24 ሰዓት ምናልባት ምግብ አልበሉም። እኚህ ሰዎች 4 ሰዓት የሰው ስጋ ከመብላት ወደኋላ አይሉም። አንዳንድ ቪዲዮዎችን ያለው አባቶቻችን በእንቅልፍ እየታገሉ ከክብረ በዓል ጋር ከንግስ ጋር ምናምን ተያይዞ የምናያቸው አባቶቻችን አሉ። እኚህ አባቶቻችን እንደኔና እንደናንተ ተኝተው እንዳይመስላችሁ። ምናልባት ክብረ በዓሉ ነገ ነው ብላችሁ አስቡ። ዛሬ አገልግሎት አለባቸው ሌሊት፣ ምናልባትም የግል ጸሎትም ምንም ብቻ እንደው average ብትይዙላቸው እኚህን አባቶች ትላንትና ማታ 4 ሰዓት ይሆናል የተኙት። እንደው 9 ሰዓት ደግሞ ተነስተዋል ለአገልግሎት። ከሌሊት 9 ሰዓት ዛሬ ጀምረው ቀኑን ውለው ዋዜማ አምሽተው ማህሌቱን ቆመው ኪዳኑን አድርሰው ነገ ቅዳሴውን አስቀድሰው አገልግሎት መጠናቀቂያው ጾም ከሆነ 9 ሰዓት ነው። እኚህን አባቶች ናቸው በእንቅልፍም በጸሎትም የደከሙ የምታያቸው። እነዚህ ነው ለመተቸት የሚመጡት እነ ነውር ጌጡ። ምን አገባችሁ አባቶች በሚያመጡት እናቶች በሚያመጡት ለልጆቻቸው ለአባቶቻቸው ምን ሰው ቤት ያስቀላውጣችኋል? የለም እናንተ ቤት ከበሮውን ብትሰርቁ ክብር የለው፣ ከዳንኪራ ባዘለለ ካባውን ብትለብሱት ክፋት ነው። ሻሹን ብትጠመጥሙት ፎቶ ነው። ከዛ የዘለለ ነገር የለው። ካፋችሁ የሚረጭ መርዝ። እንደነዚህ አይነት ግለሰቦች ምን ያደርጋሉ? የቀደመውን የሃይማኖት ብጥብጥ ቅድም ያሳየኋችሁን አይነት እርስ በእርስ መነሳሳትን ያመጣሉ። መንግስት ሀይ ቢል ሀገር አስተዳድራለሁ የሚል አካል እኚህን ሀገር በጥባጦችን መያዝ መቻል አለበት። ወንበዴዎች የዚህ የሃይማኖቶች ጉዳይ በጣም ያሳስበኛል። ወደ አደባባይ ልውሰዳችሁ። አደባባይ ላይ የሚደረገውን ደግሞ
ኢየሱስ ክርስቶስ ሕይወት ነው። ኢየሱስ ክርስቶስ አዳኝ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ስለ እናንተ ኃጢአት ሞቷል። ኢየሱስ ይወዳል። ወንጌል ሕይወት ነው። ወንጌል ሰላም ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ስለ አንተ ኃጢአት ሞቷል። ሃይማኖትን ሊያድን አይችልም። በዚህ
ሶስት ጥፋቶችን እንይ። አሁን መጽሐፉን የያዘው ኢየሱስ ያድናል የሚለው ፕሮቴስታንት ነው። ከላይ ደግሞ በእድሜ ካባ ደርበው የምናያቸው አባት ሙስሊም ናቸው። ገላጋዩ ኦርቶዶክስ ይመስለኛል። እንደነገርኳችሁ ነው። አንደኛ የኢትዮጵያ ሃይማኖት ተቋማት ጉባኤ ስር የሚተዳደሩ እምነቶች በሙሉ ከመንግስት ቦታ ወስደዋል። የህዝብን ሀብት የህዝብን ንብረት ለእምነት ማኬጃ ተብሎ አደባባዮች የጋራ ናቸው። የመሰበክ ግዴታ የለብኝም። እኚህን አባት አንተ ነው እያለ የሚጠራው በመጀመሪያ ሃይማኖት አያድንህም ነው የሚለው። ሲጀመር በእጁ የያዘ ወንጌል እናትና አባትህን አክብር ይላል። መጀመሪያ እናትና አባቱን የማያከብር ራሱን ያላከበረ ሰባኪ ከየት እንደመጣብን አናውቅም። አንደኛው የመቆሸሽ ልክ። ሁለተኛው ሃይማኖት አያድንህም ሲል የዚህን አባት ሃይማኖት totally አያድንም እያለ ነው። እሳቸውን እንኳን መመለስ ቢችል እሳቸው የሚከተሉትን ሃይማኖት እየተከተሉ ያሉ ሌሎች አማኞች አሉና በግል ጭፍለቃ ላይ ነው እየተመጣ ያለው። Plus ላላስፈላጊ ግርግር እየመጣ ነው። እንደው ይቅር ሙስሊም መሆኑ ይቅርና ሌላው በዚህ ድርጊት የተቆጣ አባት ናቸውና ከአባት ጋር ያለውን ግብግብ ለምን ብሎ የሆነ ሰው ቢመጣ ወዴት ነው እየሄድን ያለ ነው? እውነተኛ ወንጌል ነው ወይ ወይስ ድብቅ ወንጀል ነው ለመስራት እየሄድን ያለ ነው? እኔ በቤቱ ያለንም ያላችሁም በሃይማኖት ስር ያላችሁም ስለዚህ ነገር መነጋገር ያስፈልጋል። አውቃለሁ ጊዜ የሚፈታቸው መንገዶች አውቃለሁ፣ ጊዜ የሚፈታቸው እርምጃዎች አውቃለሁ፣ ጊዜ የሚፈታቸው ጊዜዎች እንዳሉ አውቃለሁ። ከምን ጋር እንደመጡ ከምን ጋር እንደሚሄዱ አውቃለሁ። እስከዛው ድረስ ሀይ ቢባል ጥሩ ነው። ግድ የላችሁ። መሬት ያለ ስስት ለሃይማኖቶች ተሰጥቷል። ላውም ለግለሰቦች፣ ለሃይማኖቶች ማለት እንኳን ይከብደኛል። ለግለሰቦች በሃይማኖት ሰበብ። ሌላው እነዚህ ሆድ አምላኮቻቸው እንግዲህ ቤተ እምነትን ከቤተ እምነት ለማጣላት ከዛም ከዚህ የሚተውጣጡ ያው እንደ ጥሩ ፈራሚ ማሊያ የሚቀያይሩ ትላንት የነበሩበትን ቤት ማንቋሸሽ እዚኛው በገቡ ቤት ለመቀበል የሚደረገው ሩጫ አልፍ ነው፣ ምንም ጥርጥር የለው። ከዛ መካከል አሁን አሁን የለየለት እንግዲህ የቀድሞ ወንድማችን አሁን በዚህ ልክ ወንድም ነው ማለት የምንችል አይመስለኝም። ምክንያቱም አስተሳሰቡም ስራውም በጣም እየከፋ መጥቷልና በጋሻው፣ አቶ በጋሻው ሐሰተኛ ትምህርቶችን በጣም እየለቀቀ ነው። ለዛም ደግሞ ወንድማችን አክሊል የሰጠው ምላሽ አለ። እስቲ ሙሉን ሰምተን ተከታትለን እንመለስ።
ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። እንግዲህ ዛሬም በጌታ ቀን ማለትም እሁድ ከቅዳሴ በኋላ እንደዚህ በነጭ ተከስቻለሁ በነጠላ ሰው። ቅዳሴ መሀል ላይ ጸሎተ ሃይማኖትን እንጸልያለን አይደል? ይህ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን የሚለውን ጸሎት ከጸለይን በኋላ ካህኑ እጁን ይታጠብና ዕዳ በደሉ በእኔ ላይ የለም እያለ ውሃ ሲረጭ አይታችኋል። ሰው ያ ምንድን ነው? ይህንን አንስቶ ወዳጃችን በጋሻው ለመተቸት ሞክሯል። ማለት ስለ ቅዱስ ቁርባን ሲናገር ማለት ነው። Actually ዋናው የሚተቸው ቅዱስ ቁርባንን ነው፣ ይተቻል። እና እሱን እንስማና ከዛ በኋላ የተወሰነ ነገር እነግራችኋለሁ። ስለዚህ ጉዳይ እነግራችኋለሁ። ጥንት ከ1600 ዓመት በፊት ያለ ማስረጃን አንስቼ አሳያችኋለሁ። ይኸው ስርዓት ጥንት ላይም እንዳለ፣ በዚህም ደግሞ ቤተክርስቲያናችሁ ምን ያህል ጥንታዊት እንደሆነች ወይም የጥንቷ ቤተክርስቲያን የእናንተ እንጂ ሌላ የማንም እንዳልሆነች፣ በዚህም ምክንያት ደግሞ ቤተክርስቲያናችሁን ደግሞ እንድትወዷት ያደርጋችኋል ስለማስብ እስቲ መጀመሪያ እንስማ ወዳጃችንን።
አሁን ራሱን ይፈትን ሲባል አንዳንድ ሰዎች የሚያስቡት ምን ንስሐ ገብተን ታጥበን፣ ካህኑም ነገርኳቸው አይደለም እንዴ? እጁን ይታጠብና ይህንን የጌታ ስጋና ደም ሳይገባው የበላ በደል ዕዳው በራሱ ይመለሳል እንጂ በእኔ ላይ ምንም ነገር የለም እያለ እጁን ታጥቦ እንዲራጭቶ እንደ ጲላጦስ ይገባል ማለት ነው።
እንዴ፣ ጌታ ስጋውን የቆረሰው ደሙን ያፈሰሰው ለኃጢአተኞች ነው ለጻድቃን ነው?
Okay፣ እርግጥ ነው ጌታችን ኢየሱስ ቅዱሱን ስጋውን ክቡሩን ደሙን የሰጠው ለኃጢአተኞች ነው። ግን ኃጢአተኞች ንስሐ ገብተው እንዲቀበሉ ማለት ነው። ንስሐ ገብተው እንዲቀበሉ ነው የሰጠው እንጂ ዝም ብሎ በኃጢአት እየተጨማለቀ ምንም ንስሐ ሳይገባ ሳይጸጸትበት እየመጣ ብቻ ከዚህ ቅዱስ ከሆነ ነገር እንዲሳተፍ በፍጹም አይደለም። እንደዚህ ለዚህ ነገር መጽሐፍ ቅዱሳዊ ማስረጃም የለም። ይህንን ነገር መንቀፍ ራሱ በጣም አደገኛ ነው። ባይሆን ግን ፕሮቴስታንቶች የቤተ ክርስቲያናችሁን ነገር በነቀፉ ቁጥር የሚነቅፉት ጥንታዊቷን ራሷን የጌታን ቤተ ክርስቲያንን ነው። ለምንድን ነው ይህን ያልኳችሁ? በጥንቱም ይሄው ነገር አለ። Even በቅዳሴያቸው ላይ፣ በስርዓተ አምልኳቸው ላይ በጥንት ቤተክርስቲያን፣ በእኛ የኛው ናት actually ጥንት ቤተክርስቲያን። ይህ መጽሐፍ ባለፈው ያሳየኋችሁ የቅዱስ ቄርሎስ Catechetical Homily ው ነው። በዚሁ በ Catechetical Homily ው 23ኛው lecture ላይ እንዲህ ይላል። Screen ኣችሁ ላይ ተመልከቱ። ቁጥር 2ን እዩ። "You have seen then the deacon who gives to the priest water to wash and to the presbyters who stand round God's altar" ይላል። በእግዚአብሔር መሰዊያ፣ በጌታ መሰዊያ ዙሪያ ለሚቆሙ presbyter ኦችና ለ priest ኡ ወይም ለካህኑ ማለት ነው፣ ዲያቆኑ ውሃን ይሰጠዋል እጁን እንዲታጠብ። እና የዚህ የመታጠቡ ግን ምሳሌው ምንድን ነው ማለት በምሳሌነት ነው የሚያስቀምጠው። እና ምሳሌነቱ ለምንድን ነው የሚለውን ደግሞ ሲናገር ተመልከቱ። አሁንም በቀይ ያሰመርኩበትን፣ "But the washing of hands is a symbol that you ought to be pure from all sinful and unlawful deeds" ይላል። እጁን መታጠቡ የሚያሳየው እናንተ ሁላችሁ ከኃጢአትና ትክክል ካልሆነ ምግባር ማለት ነው ንጹሕ ልትሆኑ እንደሚገባችሁ የሚያሳይ ነው። Okay፣ ንጹሕ ሆናችሁ መምጣት እንዳለባችሁ እንዴት በዚህ መልኩ ሊመስለው ቻለ የሚለውን ደግሞ ያብራራል። ምን ብሎ? "For since the hands are a symbol of action" እጅ የምግባር፣ ይሄ የተግባር፣ የስራ ማለት ነው። የሆነ ነገር ስትሰሩ ብዙ ጊዜ በእጃችሁ ስለምትሰሩ ስለምታከናውኑ የስራ ወይም የተግባር የምግባር ምሳሌ ስለሚሆን እጅ by washing them እጆቻችንን ማለት ነው በመታጠብ፣ እጆችን በማጠብ፣ እነዛ የምግባር ምሳሌ የሆነውን እጅ በማጠብ it is evident we represent the purity and blamelessness of our conduct ይላል። እጃችን የምግባር ምሳሌ ነው። እነሱን በማጠብ ምንን እናሳያለን አለ? ምንን represent እናደርጋለን አለ? ምግባራችን ንጹህ እንደሆነ፣ ምግባራችን ንጹህ እንደሆነ፣ ከኃጢአት የጠራን እንደሆነ፣ ንጽህና እንዳለን፣ ስለዛ በዛ ውስጥ ነው መቀበል ያለብን ቅዱስ ቁርባን። እሱን የሚያሳይ ነው አለ። ቀጠል አድርጎ ደግሞ እንዲህ ይላል፣ "Did you not hear the blessed David opening this very mystery?" ይህንኑ mystery በመግለጥ ምን ብሎ ሲናገር ቅዱስ ዳዊት አልሰማችሁም አለ። ምን ብሎ ሲናገር? "I will wash my hands along with the innocents and so will compass your altars, O Lord." ምንድነው? መዝሙረ ዳዊት ምዕራፍ 25 ቁጥር 6፣ ምዕራፍ 25 በቅንፍ ምዕራፍ 26 እሱን ይጠቅሳል። ምን የሚለውን? እጆቼን በንጽህና አጥባለሁ፣ አቤቱ መሰዊያህን እዞራለሁ የሚለውን ማለት ነው። The washing therefore of hands as a symbol of immunity from sin፣ ኃጢአት የመንጻትን የሚያሳይ ነው ይላል። ይህ አሁን የተጻፈው ከ1600 ዓመታት በፊት ነው። ከዛ በፊትም ይህ ልማድ አለ ማለት ነው። ድንገት እንደ ቅዱስ ቄርሎስ ብቅ ያደረጉት አይደለም። በ document ደረጃ ግን ለምሳሌ በዚህ ደረጃ ማሳየት እንችላለን። ስለዚህ ጥንት ላይ ያለውን ነገር አሁንም ይዛችሁት እየተገበራችሁ ነው። የጥንቷ የጌታ ቤተክርስቲያን የእናንተ እንጂ ሌላ የማንም አይደለችም።
ክቡራን ተመልካቾቻችን እንግዲህ ቃለ ሕይወትን ያሰማልን ለወንድማችን። ከዛ ባለፈ የዚህ ሰው ግድፈት በተለይም የአቶ በጋሻው በጣም ብዙ ነገሮች እያለፉ እየሄዱ ነውና አባቶች ሊቃውንቱ ወጥታችሁ ስርዓት ማስያዝ መቻል አለባችሁ። እንግዲህ ይህንን platform ባልወደውም በዚሁ platform ስለሆነ ቤተክርስቲያንም እየተጎዳች ያለችው፣ ወጣቶችም እየተወሰዱብን፣ አንድ አባት ብቅ ያሉ ይመስለኛል። ከዚሁ ከአቶ በጋሻው ሐሰተኛ ትምህርት ጋር ደግሞ ተያይዞ ለመሞገት፣ ለማስተማር፣ ለመመለስ የመጡ አባት አሉና በእድሜ በጤና ይጠብቅልን እያልን ልክ እንደሳቸው አይነት ደግሞ ከቤተ ክርስቲያን ደሞዝ የሚቆረጥላችሁ፣ በክርስቶስ ዕዳ ውለታ ያለባችሁ፣ ከፍላችሁ የምትጨርሱት ባይሆንም የምታውቁትን ለመናገር፣ የተማራችሁትን ለመመስከር፣ የቆማችሁበትን ለማሳወቅ ደግሞ ወደዚህ platform መውጣት ግድ ካለባችሁ እንድትወጡ የምናሳስብበትን አንድ ድንቅ አባት እናስተዋውቃችሁ። እስቲ ተከታትለን።
ልክ ያቺ ጌቴሴማኒ ላይ ተንበርክኮ ጽዋህን ሲጠጣ ጠፋበት። ከአባቱ ዓይን ጠፋ ልጁ። ሙሉ ለሙሉ ኃጢአተኛ ድፍን ይኸውልህ ቻይና ከተማዋን ሞልቶት አንድ አይነት መልክ እንደምታይ ሁሉ እኛኑ መሰለ። ቅዱሱ ልጁን ኬት ያገኘው? ሙሉ ለሙሉ ኃጢአት።
መስቀል ላይ አወጡት። ኃጢአትን ደግሞ በባህሪው መቋቋም አይችልም። ኃጢአትን ይቀጣል እግዚአብሔር። ስለዚህ ተኩሶ መታው።
ሎቱ ስብሐት። እንግዲህ እስከዚህ ደርሷል የአሁኑ ትውልድ ማለት ነው። ክርስቶስን ኃጢአተኛ እስከ ማለት ደርሷል። በጣም ከምንም በላይ የሚዘገንን ነው። ለጆሮ ጆሮ ሊሰማው የማይችል አስቡት። ክርስቶስን ኃጢአተኛ ነው እስከ ማለት፣ ክርስቶስ በባሕርይው ኃጢአት አለበት እስከ ማለት ተደርሷል። እንደው አንዳንድ እንኳን ከሃዲያን ክርስቶስን ቢናገሩ ሩቅ ብእሲ ወልደ ዮሴፍ፣ የዮሴፍ ልጅ ሩቅ ብእሲ እንደኛ ፍጡር ነው እያሉ ይናገራሉ እንጂ ኃጢአተኛ ነው፣ ኃጢአት ሰርቷል ብለው ተናግረውም አያውቁም። ኃጢአት የሰራውስ ምን ጊዜ ነው? መቼ ነው? ወይንስ አሁን እንደሚባለው ጎንበስ ብሎ በጌቴሴማኒ ጽዋውን ሲጠጣ ኃጢአት ሰራ፣ በዚያን ሰዓት ከአባቱ ጠፋ? ኧረ በጣም ይገርማል። ኧረ በጣም ይገርማል። እንደው ለመሆኑስ እንኳን ያልጠጣውን ጌቴሴማኒ ጽዋ ማለት እኮ በነገራችን ላይ በመስቀል ላይ መከራ መቀበሉ ነው እንጂ እንደኛ እንደምንጠዋ እንደ ወይኑ እንደ ብርሌው እኮ አይደለም። እንደ ወይኑ እንደ ጠጁ አይደለም። እንደው ትርጉሙንም እኮ ራሱ ማበላሸት በጣም ይከብዳል። ጽዋ ማለት መከራ ነው። ያም ሆኖ ክርስቶስ ለሰው ልጅ የመጣ እንጂ መከራ ጽዋውን ሲጠጣ እንደው ቢሆንም ጽዋ ጠጣ ተብሎ ደግሞ ወደ ሰው እንኳን ትርጓሜ ብንወስደው፣ ወደ እኛ አስተያየት ብንወስደው፣ ወደ ሰዎች ሰው በመብል በመጠጥ ኃጢአት የለበትም። ሲያበዛ ከብዛት የተነሳ እንጂ ኃጢአት የሚሰራ በመብል በመጠጥ ማንኛውም ሰው ኃጢአት ሰርቶ የተኮነነ የለም፣ ከእግዚአብሔር የተለየ የለም። ያ ከሆነማ ዓለሙ ሁሉ ሁሉም ኃጢአተኛ ነው ማለት ነው፣ በመብል በመጠጥ ብቻ ከሆነ። ስለዚህ ጭራሹን ሊነገር የማይቻል ነው። እንደው ምክንያት እንኳን የሌለው ኃጢአት የሌለበት አምላክ ነው። በባህሪው ኃጢአት እንደሌለበት እኮ ራሱ ተናግሯል። እስኪ ዮሐንስ ምዕራፍ 8 ቁጥር 46 ላይ ተመልከቱ። መኑ እምኔክሙ ዘይዛለፈኒ በእንተ ኃጢአት እኮ ነው የሚለው። ከእናንተ ወገን በኃጢአት የሚዘልፈኝ፣ በኃጢአት የሚወቅሰኝ፣ ኃጢአት ሰርቷል ብሎ የሚከራከረኝ ማን ነው እኮ ነው ያለው። እነሱም መልስ አልሰጡም። ትክክል ነው። በባህሪው ኃጢአት እንደሌለበት ስለሚያውቁ። ሌላም ደግሞ ጠላቶቹ የሆኑ ጸሐፍት ፈሪሳውያን ኃጢአት እንደሌለበት መስክረውለታል። ማቴዎስ ምዕራፍ 9 ቁጥር 11 ላይ ተመልከቱት። ወርእዮሙ ጸሐፍት ወፈሪሳውያን ይቤልዎሙ ለአርዳኢሁ ለምንት ይበልዕ ሊቅክሙ ምስለ ኃጥአን ወመጸብሓን። መምህር ደቀ መዛሙርቱን ሲጠይቋቸው ማለት ነው። መምህራችሁ ከኃጥአን መጸብሓን ጋር ለምን ይበላል? ከኃጢአተኞች ጋር ለምን ይመገባል እኮ ነው ያሉት። ለምን ይህን ማለታቸው ምን ማለታቸው ነው? ኃጢአት የማይስማማው ሲሆን፣ ኃጢአት የሌለበት ሲሆን እንዴት እሱ ከኃጢአተኞች ጋር ይቀመጣል ብለው እኮ ኃጢአት እንደሌለበት ነው የመሰከሩለት። ኃጢአት እንደሌለበት። እርሱም ለዚህ መልስ ሲሰጥ እንኳን ሕሙማን ይፈቅድዎ ለዐቃቤ ሥራይ ወአኮ ጥዑያን፣ ባለመድኃኒቱን ዶክተሩን የሚፈልጉት ሰዎች የታመሙ በሽተኞች ናቸው እንጂ ጤነኞች አይደሉም። እኔም ወደዚህ ዓለም የመጣሁት ኃጢአተኞችን ላድን እንጂ ደጋግ ሰዎችን ብቻ ላድን አይደለም። እስመ ኢመጻእኩ እጸውዕ ጻድቃነ አላ ለንስሐ ኃጥአነ፣ ኃጢአተኞች በንስሐ ልጠራ፣ ወደ ንስሐ እንዲመጡ ንስሐ እንዲገቡ ለኃጢአተኞች እንጂ የመጣሁት ለደጋግ ሰዎች ብቻ አይደለም ብሎ ኃጢአተኞችን ሊያድን የመጣ አምላክ ነው። ዛሬ ኃጢአተኞችን ሊያድን የመጣ አምላክ እንዴት ኃጢአተኛ ነው ሊሉት ይቻላል? ከቶንም ደግሞ ጽዋውን ጠጣ ሲባል የሌለውን ከመጻሕፍት የማይገኘው ከዚያ ምን ሆነ? ከአባቱ ተለየ። ምን ሆኖ? ኃጢአት ሰርቶ። የትኛው ነው ኃጢአቱ? ስለዚህ ይሄ ከምንም በላይ የተሳሳተ ሊነገርም የማይቻል፣ እንደው እንደ ቀድሞዎቹ ከሃዲያን ቢያንስ እንኳን ሩቅ ብእሲ ነው፣ ወልደ ዮሴፍ ነው፣ እንደው ሌላ የተለያየ ምሳሌ ስያሜ ቢሰጡት እንደው የተሻለ ይሆናል ብዬ አስባለሁ። ይሄ ጭራሹ ሊሰጥ የማይቻል ነው።
በዚህ ልክ እንግዲህ መሄድ መቻል አለብን። እሾህን በሾህ እየመለስን መሄድ ይጠበቅብናል የሚል እምነት አለኝ። የዛሬ መርሃ ግብራችን ሚስትህን ግንባርህን ሳማት ከሚለው ጀምረን በመጨረሻም ደግሞ አባቶችን በእድሜ በጤና ይጠብቅልን እስከሚለው ምርቃታችን ድረስ አብረን በጋራ ተጉዘናል። ከኔ ጋራ ቆይታን ስለምታደርጉ እያደረጋችሁ ስለሆነም ከልብ አመሰግናለሁ። እግዚአብሔር ካገዘን፣ እመብርሃን ካገዘችን የፊታችን ትንሣኤን በቅድስት ሀገር ኢየሩሳሌም ለማሳለፍ እቅድ ቀጠሮ ይዘናል። እኔም እናቴን በዛ በተቀደሰችው ስፍራ እንድትቆርብ አቅጃለሁ። እግዚአብሔር ይርዳን። ስለዚህ እኔን መምሰል የምትፈልጉ ልጆች በውጭ ያላችሁ በተለያየ ዓለም ያላችሁ እናቶቻችሁ አባቶቻችሁ እንዲቆርብላችሁ የምትፈልጉ ከሆነ አብረን በቅድስት ሀገር ኢየሩሳሌም ብንጓዝ፣ እናንተም ስጋ ወደሙን እንደዚሁ ብትቀበሉ፣ ጋብቻችሁን እዛ ለማድረግ ቅድስቲዋን ሀገር ለመሳለም የምትፈልጉ ሁሉ እግዚአብሔር ያግዛችሁ ያግዘንና በዚህ ስልክ ቁጥር በ0972080808 ብትደውሉልን የፊታችን ትንሣኤ በዓልን በቅድስት ሀገር ኢየሩሳሌም ከጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያና ከነጋሽ ሚዲያ ጋር ጥሩ ጊዜን አሳልፈን እንመጣለን ብለን እናስባለን። እስከ ትንሣኤ መጠበቅ የለብኝም፣ ያቺን ምድርማ ቀድሜ መሳለም አለብኝ ካላችሁም ለደብረ ዘይትም አለን። ስለዚህ ለደብረ ዘይትም ለትንሣኤም አለ። ለትንሣኤው ደግሞ በደንብ ደመቅ አድርገን ርስታችን የሆነውን ዴር ሱልጣን ላይም በህብረት በስተን እንድንታይ የእርሱ የአምላካችን ፈቃድ ይሁን። በመላው ዓለም የምትገኙ በአሜሪካ፣ በአውሮፓ፣ በመካከለኛው ምስራቅ በሁሉም ያላችሁ ወደ ቅድስት ሀገር ኢየሩሳሌም በአንድነት ሄደን የጌታችን የኢየሱስ ክርስቶስ ትንሣኤ በዓልን በጋራ እንድናከብር እርሱ አምላካችን ፈቃዱ ይሁንልን። ስለዚህ ልጆች ለወላጆቻችሁ ልትሰጡ የምትችሉት ትልቁ ስጦታ ይሄ ነው። ትልቁ በረከት ይሄ ነው። ስለዚህ ይሄንን በረከት ወላጆቻችሁ እንዲያገኙ እንዲሁም ደግሞ ለንስሐ አባቶቻችሁም ጭምር ለገዳሙ ያሉ መለኮሳትም በፍቅሩ ስለ ክርስቶስ ፍቅር ዘውትር እየተቃጠሉ ጸሎት የሚያደርጉ በየገዳማቱ ያሉ አቅሙ የሌላቸው በእርግጠኝነት ትልቁ ህልማቸው ምኞታቸው እዛ ገዳም ደርሶ ተሳልመው መምጣት ነውና አቅሙ ያላችሁም ለእናት አባቶቻችሁም ባይሆኑ እኚህ በመንፈስ እናቶቻችሁ አባቶቻችሁ ናቸውና እነዚህን መነኮሳት ከገዳም ነጋሽ እናንተ ውሰዱልን ብትሉን በጋራ ይዘን አሳልመን ይዘን እንመጣለን። የሚያስፈልገው ምንድን ነው? እሱ እንዴት ይሁን የሚለውን ለመነጋገር ደግሞ በስልክ ቁጥራችን ደውሉልን። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶች መልእክት አለ። የቴምር ሪል ስቴት ማስታወቂያም አለ። እሱን ሰምተን ከኔ ጋር እንሰነባበታለን። እግዚአብሔር እንግዲህ በቅድስት ሀገር ኢየሩሳሌም ይሰብስበን። ሰላም። እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በባታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978868628 አሊያም በ0985167677 ይደውሉልን። ቴምር ሪል ስቴት።